ያደረገችልሽን ሀናንም ብትሆን አግብቻለሁ ብለሽ ቬሎ ለብሰሽ ስትይ ከተማ እንድትመጪ አድርገውሽ ምሳ ፕሮግራም ስላለ ቢኒያውን ዝም ስላለ፣ እንደሷ ወጥቶ አፉን ስላልተፋ፣ እንደሷ ወጥቶ ገበናውን ስላልዘረገፈ ቢኒ አድርጓል እንላለን። ግን እውነቱ የገባን ቀን ምናልባት እንጸጸ። አብዛኛው የቻናሌ ሰዎች ታቆኛላችሁ የመሰለኝም በመናገር ማለት ነው። ቢኒ ማለት በጣም ጠንካራ፣ በጣም ቻይ የሆነ ልጅ ነው። አንቺም በጣም እንደቻለሽ ነው አሁን ላይ የተረዳሁት። ሲፈን ወጥታ እንድትናገርልሽ ያደረግሽ ማለት ዘበት ነው፣ ውሸት ነው። አንቺ በጣም ባለጌ ሴት ነሽ። እንቅጭ እንቅጯን ስነግርሽ፣ እንቅጭ እንቅጯን ስነግርሽ እንደ ኢክራም ባለጌ ሴት የለም በዚች ምድር ላይ። ኢክራም ማለት በጣም ባለጌ ሴት ነሽ። እኔ እንጃ ለእነ ቲጂ ያልሆንሽ ሴት ትሆኛለሽ ማለት ዘበት ነው። ቻናል አለሽ አይደለ? በራስሽ ቻናል ወጥተሽ
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ጋር ሁሉ ሰላም ነው እና እኔ ቪዲዮ አልሰራም ብዬ ነበረ። የመነጸሩ ነገር ዝም በሉ፣ አላያችሁም አሉ፣ ዝም በሉ እና ቪዲዮ አልሰራም ብዬ ነበረ። ግን ደግሞ ሰምቼ ማለፍ አያስችለኝም። እሱም ምንድን ነው? ይህ ቪዲዮ ማለት ነው ለኢትዮ ሜክሲኮ፣ አዎ ለኢትዮ ሜክሲኮ ማለት ነው። እና ኢትዮ ሜክሲኮ ያደረግሽው ነገር የተናገርሽው ነገር በጣም በጣም አሳፋሪና በጣም ነውር ነገር ነው፣ የማይባል ነገር ነው ያልሽው። ሲጀመር ቁጥር አንድ ማለት ነው። ቁጥር አንድ ብዙ ነገሮችን እየተናገርሽ ነበረ። በዚህ አጋጣሚ እኔ የምለው ደግሞ ወላሂ እያለች ነው የምታወራው፣ ወላሂ እያሉ ነው የሚያወሩት። ስለዚህ እኔ ደግሞ አምናለሁኝ ወላሂ ሲባል ማለት ነው። እና አሁን እኔ አሁን እውነቴን ነው ምላችሁ፣ ያኔ የራሴን ሀሳብ የተሰማኝን ነው እዚህ ጋር የምናገረው። ወላሂ ነው ምላችሁ እንዳሁኑ ማለት ነው። ወላሂ እማማ ጨቤ social media ላይ ማለት ነው ወላሂ ነው ምላችሁ፣ አላህ ሻሂዴ ነው። እስከ ዛሬ ሴቶቹን ሳይ ማለት ነው ሴቶቹን ስከታተል ግን በዚህ ባሁኑ ሰዓት ከበፊቱም ሆነ ካሁኑ ወላሂ ነው ምላችሁ እንደ እማማ ጨቤ ያሳዘነኝ ሰው የለም። ወላሂ ነው ምላችሁ። ምክንያቱም ያለ አባት ነው ያደግኩት ስትል በጣም ከባድ ነው። ያለ አባት ማደግ በጣም ልብ የሚሰብር ነገር ነው። ይቺ ልጅ ብዙ ነገሮችን አሳልፋ ሊሆን ይችላል። እንደዛም ሆኖ ደግሞ ስደት ወጥታለች። ያለ አባት ያለ እናት ማደግ በጣም ከባድ ነው። ያለ አባትና ያለ እናት ያደጋችሁ ሰዎች ታውቁታላችሁ ስሜቱን ማለት ነው። እና እኔ ግን በአባትና በእናት ነው ያደግኩትኝ፣ ግን ቢሆንም ይገባኛል ስሜታቸው ማለት ነው። ምክንያቱም እኔ አይደለም እንደዚህ ያለ አባት ያለ እናት ለማደግ ያለ አባትና ያለ እናት ርቄ መሰደዴ ራሱ በጣም ነው ሳስባቸው አባትና እናቴን በጣም ነው ውስጥ የሚሰበረው፣ በጣም ነው ማዝነው፣ በጣም ነው የሚሰማኝ ማለት ነው። እና አሁን እምላችሁ ወላሂ ነው እምላችሁ እንደ እማማ ጨቤ ያሳዘነኝ የለም። ወላሂ ነው እምላችሁ እንደዚህ እናቴ ልብስ እያጠበችው ነው ብላ ያኔ ስለ ራሷ በግልጽ ስለተናገረች እያንዳንዳችሁ ብዙ ጉድ አለ ቤታችሁ ላይ ማለት ነው። ግን እሷ ግልጸኛ ስለሆነች ሚዲያ ላይ ስለተናገረች ነው። ሌላው ደግሞ አንድ ቅር ያለኝ ነገር ሜክሲኮ የምትባለዋ ልጅ ጋር ማለት ነው። ሲጀመር አንቺ ማነሽ? ምንድነሽ? የትነሽ? ከየት መጣሽ? ምን አመጣሽ? ቁጥር አንድ ማለት ነው። ቢንያምን እምታቂው አንቺ ነሽ ወይስ ሚስቱ ናት? ባለቤቱ ናት?
እንዴ ምንድን ነው እናንተ አበዛችሁት፣ ወላሂ አበዛችሁት። እንዴ ምንድን ነው አፍንጫዬ እንደዚህ ካልታከከልኝ አልሽሳ? እንዴ የወለደ ሰው እኮ ርቆ አይራራቅም። አብረው ያደጉት፣ አብረው የኖሩት፣ አብረው ያሳለፉት፣ የተጋቡት፣ የኖሩት ይክራምና ቢንያም ናቸው እንጂ አንቺ እኔ ቢንያምን በደንብ ነው የማውቀው። እኔ ቢንያምን እንደዚህ ወጥቶ ስላልተናገረ እኔ አውቀዋለሁ። ምርጥ ሰው ነው። ከየት አውቀሽው ነው አንቺ? ከየት አባሽ አውቀሽው ነው አንቺ ያለሽው እዛ ዱባይ ላይ? ኢትዮጵያ ቢኖር እኮ እሱ ያለው እዛ ወሊሶ፣ አንቺ ያለሽው እዛ። ከየት አባሽ አውቀሽውና ነው በሰው ትዳርና በሰው ባል እየገባሽ? እኔ ነኝ ማቀው፣ እኔ ነኝ እንደዚህ ምለው። ደግሞ ሌላው ነገር እኮ ባልና ሚስት መሀል ገብተሽ ምንድን ነው የሚያስፈተፍትሽ? ይህ እኮ አንድ ማፋታት ማጣላት ነው። ባለትዳሮች ላይ አትግቡ። መግባት ያለባችሁ ለእርቅ ነው እንጂ እንደዚህ ለጸብ አፍሽ ነገ መንገድ ላይ ትቀሪያለሽ። ነገ ይታረቃሉ እነሱ። ገባሽ? ከአንቺ በላይ የምታውቀው ሚስቱ ናት እንጂ አንቺ አይደለሽም። ከየት አውቀሽው ነው? ዝም ብሎ ይክራምና እንትና ቻናል ላይ ስላየሽው አወቅሽው ማለት ነው። ኧረ እባክሽ አልቀረብሽም። እውነት በጣም አሳፋሪ ነገር ነሽ። በጣም በጣም ማለት ነው። ሲበዛ ሲበዛ እንደዚህ አይባልም። ለእርቅ ግቢ እንጂ እንደዚህ የእሱን እኔ አውቀዋለሁ አታውቂውም። እውነቴን ነው የምልሽ አታውቂውም። እኔ ኢክራምንም አላቃትም። ሚዲያ ላይ ነው ማቃት ከሳውዲ ጀምሮ እዚህ ቲክቶክ ላይ ጀምሮ ነው እማቃት ከበፊትም ጀምሮ እንጂ አላቃትም፣ አታቀኝም። ግን ይህ ደግሞ ሚዲያ ነው። አንቺም ቢሆን አላቅሽም አታቀኝም። ግን ስትናገሪ ሰምቼሽ እኔም ሴት ነኝ። ሴት ሆነሽ ደግሞ እንደዚህ ሴት ላይ አይደረግም፣ አይፈረድም። እሙ ኢትዮ ራሷ ትናገር እንጂ አይደለም አንቺ ማናችሁም አታውቁትም። የሰውን ባል እኔ ያውቃለሁ አይባልም። ስለዚህ ረፊ። ሌላው ደግሞ ምንድን ነው? ይክረም በጣም እንደዚህ መጥፎ ንግግሮችን ትናገሪ ነበረ፣ ስደት ላይ እንደዚህ እንደዚህ ነገሮችን ታወሪ ነበረ ምናምን ብለሻል። አዎ ታወራ ነበረ፣ እኔም አያት ነበረ ቲክቶክ ላይ ማለት ነው። እና በተለያዩ ቋንቋዎችም ታወራ ነበረ። በኦሮመኛ፣ በስልጥኛ፣ በአማርኛ ስታወራ ሰምቻታለሁ እኔ በጆሮዬ ማለት ነው። እና ብዙ እሷም አልካደችም፣ ገባሽ? እና አልካደችም፣ እሷም ተናግራለች። ግን ደግሞ እንድፈምስ ነው የተናገርኩትኝ። እሱ ውስጤ ላይ ያለውን እሳት እኔ ነኝ እንጂ ማቀው እናንተ አይደላችሁም። ውስጤ የሚሰማኝን እኔ ነኝ ማቀው ወድጄ አይደለም ብላ ተናግራለች። ስለዚህ ይቺ ልጅ ዩቱባ እንዲያድግላት እንዲያልፍላት ፈልጋ ተናገረች። በቃ ይቅርታም ደግሞ ጠይቃለች። ዛሬ ላይ ግን ጨዋ የቤት እመቤት ሆና ነው እየኖረች ያለችው። እናንተ ወስዋስ ሆናችሁባት እንጂ ማለት ነው። ሲጀመር አንቺ ስለ ቲጂ ናት ማናት አወራች ብለሽ ተናግረሻል። እኔ ደግሞ ይክራምን live ላይ ገብታ ስትናገር ከመጀመሪያው እስከ መጨረሻው አዳምጫታለሁኝ፣ አይቻታለሁኝ። ስለ ቲጂ አደለም ማወራው እዚህ ጋር ብላ ረግጣ ተናግራለች። ስለ ቲጂ አደለም ማወራው ብላለች። ዝም ብለሽ በወተት የሚገባ ዝንብ ሆነሽ ሰውን ከሰው አታጣይ፣ አታባይ። ቁጥር አንድ ደግሞ የሰውን ባል እኔ ነኝ ማቀው አይባልም፣ አታቂም። የሰው ትዳር ላይ ዘው ብለሽ ለእርቅ ከሆነ ግቢ። እናንተ ደግሞ ወራዳ ስለሆናችሁ ማለት ነው እርቅ የሚባል ነገር አታቁም። እርቅ የሚባል ነገር አታስታርቁም። ጸብን እሳቱ እየነደደ እላዩ ላይ ጋዝ ነው የምታርከፈክፉት፣ የበለጠ እንዲቀጣጠል ማለት ነው። ምናልባት ይቺ ልጅ ትዳሯ ላይ ጠንክራ ደግሞ ይክረም በጣም ጎበዝ ናት። የእናቷን ቤት ስትቀይር ያየናት ቁጥር አንዷ ሴት እሷ ናት፣ በዩቲዩበሮች ማለት ነው። እያንዳንዱንም እያየነው ነው። የእናታቸው ቤት የቤተሰቦቻቸው ቤት ምን እንደሚመስል እያየነው ነው። እነሱ ዶላር እየበሉና ስራቸውን እየሰሩ ድልቅቅ ያለ ቪላ ቤት እየተቀመጡ እናት አባቶቻቸው ዝናብ እንኳን በማይከላከልበት ቤት እየተቀመጡ እያየን ነው። እሷ ግን በሬ እናቷን እየካደመች ነው እዚህ ጋር። የራሷንም ቤት ደግሞ የቤት እመቤት ሆና ድሮ ዝም ብሎ ባፏ ስለተናገረች ስላወራች ሳይሆን ተናግራለች። ገባችሁ? ያወራ ሁሉ ደግሞ ባለጌ አይደለም። ሰውን ደግሞ የእኛ ችግራችን እኮ አንዳንድ ሰው መጀመሪያ እንኳን መጥፎ ቢሆን እድሜ ልኩን የምናስበው እሷ መጥፎ ሆና ሳይሆን ባፏ ተናግራ ነው። ግን እኛ ደግሞ የአንድን ሰው መጥፎ ጎኑን ብቻ ነው እንጂ የምንፈልገው ጥሩ ጎኑን ጥሩ ነገር የሰራውን እኮ አናስብም። ይሄ ያለ ነው። ይህ ደግሞ ምቀኛ ወይም ጠላት ይባላል እንደዚህ አይነት ሰዎች ማለት ነው። የአንድን ሰው የጓደኛን ድክመቱንና ደካማ ጎኑን ፈልጎ ያንን ሰው መውጋት ማለት ምቀኝነት ወይም ደግሞ ጠላትነት ይባላል ማለት ነው። አሁን አንቺ በአንቺ ቤት በፊት የተናገረችውን ስለ መጥፎ መጥፎ ንግግሮች እሱን አምጥተሽ ደካማ ጎኗን ነገርሻት ማለት ነው፣ በአንቺ ቤት ማለት ነው። ግን አትሳሳች እህቴ፣ አንቺም ሴት ነሽ። ትዳርሽ ላይ ምን እንደሚገጥምሽ አታቂም። ሴት ነሽ፣ ታገቢያለሽ፣ ትወልጃለሽ። ገባሽ? ትዳርሽ ጥሩ ይሁን መጥፎ ይሁን ከፈጣሪ ጋር ተነጋግረሽ ተፈራርመሽ አይደለም የምታገቢው፣ የእድልሽን ነው የምትኖሪው። ትዳር ላይ ደግሞ መጣላት መታረቅ ያለ ነገር ነው። እነሱ መሀል ግን አትግቡ፣ ለማጣላትም አታባብሱ። ሌላው ደግሞ ከነ ማንነትሽ አምነው ተቀበሉሽ ብለሻል ማለት ነው። ማንነት ማለት ምን ማለት ነው ሲጀመር? እሱን መልሽልኝ ማለት ነው። ማንነትና ይህ ሚዲያ ምን አገናኘውና ነው? የትኛው ማንነቷ ነው የእሷ አምነው የተቀበለቻት እሷ? ይሄንን አንቺ መልሽ። ከነ ማንነትሽ አምነው ተቀበሉሽ። የማይመስል ነገር አታውሪ። ይህ በጭራሽ የማይመስል ነገር ነው። ሌላው ደግሞ ከተማ እንድትገቢ አረጉሽ አልሽ። ጭራሽ ከተማም መግባት በዘመድ ልታረጉት ነው። በዘመድ ልታረጊው ነው። በካርድ ልታረጊው ነው። በብር ልታረጊው ነው እንዴ? ሰው እኮ የፈለገበት መሄድ ይችላል። እሙ ኢትዮ ቤት ባትሄድ አሁን ከተማ ላይ መሄድ አትችልም ነው? ይሄ ምን ይባላል? አሁን ይሄ ቅኔሽ ምን ይባላል? በጣም የማይመስሉ በጎን በእርግጥ በጎን ቢዝነሳችሁን እየሰራችሁ ነው፣ ግን ደግሞ ወዳልሆነ ቦታ ደግሞ እየወሰዳችሁ ነው ነገሩን ማለት ነው። ግን ከእንደዚህ አይነት ነገሮች መቆጠብ አለብን። አንቺም ሴት ነሽ፣ እሷም ሴት ናት። የሰውን ባል እኔ በተለይ ያናደደኝ ቢንያምን እኔ አውቀዋለሁ ስቲ ነው። አታቂውም፣ 4 ነጥብ። አታቂውም፣ አታቂውም፣ ገባሽ? አታቂውም፣ አታቂውም። 100% ምነግርሽ ማለት ነው። አታቂውም። እነሱ ያሉት እዛ፣ አንቺ ያለሽው እዛ። ሲጀመር ቻናል ላይ ዩቲዩብ ላይ አየሽው ማለት አወቅሽው ማለት አይደለም። እኔ አሁን ማንንም ሰው አላውቅም። ስለ ራሴ ህይወት አውቃለሁኝ። ስለዚህ ስለ ህይወቷና ስለ ባሏ ህይወት የምታውቀው ሚስቱ ናት እንጂ አንቺ አይደለሽም። Social media ላይ ስላየሽው ብቻ አይደለም። በጎን ቢዝነስ እየሰራችሁ በጎን ደግሞ ሰውን አታባብሱ፣ አታጣሉ። ወይ አላስታረቃችሁ ጭራሽ ነገሩን እንዲባባስ እንዲባባስ የምታደርጉት። ከተማ ያስገባችሽ፣ ኧረ እባክሽ። ስለዚህ ሌሎቹ ማንኛውም ሰው ከተማ መግባት አይችልም ማለት ነው። በቃ ያለ እሞ ኢትዮ፣ እሞ ኢትዮ ከሌለች በቃ ከተማ አዲስ አበባ ማንም መርገጥ አይችልም ማለት ነው። ኧረ እባክሽ የሚረገጥ የሚረገጥ ንግግር አታውሪ። ኢትዮ ሜክሲኮ፣ ሜክሲኮ ነው ሜክሲኮ፣ ኢትዮ ሜክሲኮ የሚረገጥ ቃል አታውሪ። ስለዚህ እንደዚህ አይነት ነገር የምትሰሩ ሰዎች እናንተም ፍረዱ። እንደዚህ ማድረግ አለባት ወይ የለባትም? ስለዚህ የምናወራቸውና የምናደርጋቸው ነገሮች ተጠንቅቀን ብናወራ ብንናገር ጥሩ ነው። ምክንያቱም በማያገባን ነገር ገብተን መዘባረቁ ምንም ፋይዳ የለውም። ቢንያምን የሰውን ባል አታቂም አታቂም። ይህ ምን ይባላል? አፋችና በቃ አንቺ እኮ ምሳሌ በቃ በራገኘሽ እጭጭጭጩ እያልሽ እዛ እንትን እያልሽ ነው፣ እያቀጣጠልሽ እኮ ነው። በአንቺ ቤት ክፍተት አገኘሽ፣ በቃ እዛ ላይ መጨመር መጨማመር ነው። ተዉ ተዉ፣ እናንተ ተዉ። እኔ በማን የሰማሁት? በዚች በኢትዮ ሜክሲኮ ነው የሰማሁት እንጂ በሌሎቹ ሚዲያዎች አልሰማውም። እንደዚህ አይነት ማንም ያልተናገረው ወራዳ ንግግር፣ አጸያፊ ንግግር በማንም አልሰማሁኝም። ትላንትና ማታ ነው የተናገረችው ማለት ነው። ግን በጣም ከባድ ነው። አስቡ። ሴት ሆነሽ ደግሞ ሴት ላይ እንደዚህ ክፉ ነገርና ያልሆነ ነገር ጥሎሽ እየጣልሽ እዚህ ጋር social media business ም ቢሆን ያየሽውና የሰማሽውን ተናገሪ፣ ከቻልሽ አስታርቂ እንጂ እኔ ነኝ ማቀው የሰውን ባል አይባልም። አታቂም አታቂም። እነሱም ደግሞ ብታጣይም አንቺ የፈለገም ፍም ብትለኩሺ ተጣልተው አይጣሉም። ገባሽ? ሄዶ ሄዶ ይታረቃሉ። መሀል ላይ መጥቀሪው አንቺ ነሽ። فكري شوية ولا هذا حركات ما في كويس። ሴቶቹ ሲጀመር ባሎች ባሎቻችሁን ለጓደኛ የሚባል ነገር አታስተዋውቁ። እንግዲህ አሁን ይሄ ሁሉ መዘዝ የሚመጣባት ለእነሱ ባስተዋወቀችው ነው። እርግጠኛ ነኝ እናንተ ናችሁ ቢንያምን ራሱ የቀየራችሁባት፣ እርግጠኛ ነኝ እናንተ ናችሁ። ኢትዮ ሜክሲኮና እሙ ኢትዮ ማለት ነው። ምክንያቱም እንደዚህ ክፍተት ስታገኙ በጣም እየከፈታችሁ ነው፣ የባሰ ፍሙን እያነደዳችሁ ነው፣ ደስ ብሏችሁ ማለት ነው። ቲጂ ግን ስትናገር አልሰማኋትም። አሞኛል አልወረድኩም ብላለች። እሙ ኢትዮም ሰው ስለሌለ ነው ብላለች። በፊት ቪዲዮ ልሰሪ አስር ያልነበር እንዴ ወደ ወሊሶ ዘጭ ስት የነበረው ቡላ ልትበይና ቪዲዮ ልሰሪ። ዛሬ ግን ለእርቁ ሰዓት የለሽም ሰው የለሽም ነው። ኧረ ጉድ እኮ ነው የማይመስል ነገር ስትናገሩ። እንደው አንዳንድ ሰዎች እኮ ከባድ ነው። እኔ አልሰራም ብዬ ነበረ ቪዲዮ ግን ሰምቼ አያስችለኝም ነው። አሁን የዛች ልጅ ስሰማው አላስቻለኝም መጣሁኝ። እና እህት ወንድሞች የዛሬ ቪዲዮ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ። ቻው።